ሰላም ሰላም ቤተሰብ፣ እንደምን አላችሁ? ከኔ ጋር ሁሉም ሰላም ነው። ትንሽ ጠፍቻለሁ ቤተሰብ፣ ብዙ ጊዜ ቪዲዮ እየሰራው አይደለም። እናንተ የሆነ ሰዓት ላይ በስነ ስርዓት መስራት ሞክራለሁ፣ የሆነ ሰዓት ላይ ደግሞ በቃ ጠፋለሁ ማለት ነው። እና ቤተሰብ ቪዲዮን like share አድርጉልኝ ማለት ነው። ቻናሌ በጣም ደክሟል እየሰራሁበት ስላልሆነ ማለት ነው። እንደምታውቁት ዩቱብ በጣም ነው እንክብካቤ የሚፈልገው ማለት ነው። እና ቤተሰቦቼ ወደ ኢትዮጵያ ሊሄድ ነው። እግዚአብሔር ይመስገን ከዚህ ቀን ደርሻለሁ። ያው አረብ ሀገር እንደምታውቁት ከባድ ነው። ብዙ መቻል፣ ብዙ ትዕግስት፣ ብዙ ነገር ይጠይቃል እና እግዚአብሔር ይመስገን እንደዚህ ጠንካራ እንደሆን ላደረገኝ በጣም ብርታት ሰጥቶኛል እግዚአብሔር ብዬ ነው የማስበው እና እግዚአብሔር ይመስገን ስለ ሁሉም ነገር። እና ቤተሰቦች ዛሬ ልነግራቸው የምፈልገው ነገር እኔ ቀይን ለማሳየት ፈልጌ አይደለም። ነገር ግን ወደ ኢትዮጵያ ልትሄዱ ስትፈልጉ በጣም ትጨናነቃላችሁ። እኔ እንጃ፣ እኔ ፈልጌ አላገኘውም፣ ግን በጣም እጨነቃለሁ። ምን ልግዛ፣ ምንድነው ማድረግ ያለብኝ ምናምን ብዬ ዝም ብላችሁ በጣም ትጨነቃላችሁ ማለት ነው። እና እቃ መግዛት የምትፈልጉት እንዴት እንዴት እቃ መግዛት እንዳለባችሁ የሚያስፈልጋችሁን ነገር ምናምን እነግራችኋለሁ ማለት ነው። እኔ ይህ ሁሉ እቃ እንደምታዩት እውነት እግዚአብሔር ነው ብላችሁ ሁሉም አዲስ ነው። ራሴ ነኝ የገዛሁትኝ። እንደዚህ አንዳንድ ቤት ማዳም ምናምን ይሰጧችኋል የማይፈልጉት ምናምን ነገር እሱ እንደኔ ምንም አይጠቅማችሁም ማለት ነው። የእውነት እኔ ይሄን እቃ እንዴት እንዳጠራቀምኩት ልንገራችሁ። ልክ ከኢትዮጵያ ከመጣሁ ጀምሮ በስመጣ ወቅቱ ረመዳን ነበርና ረመዳን ሀዲያ ሲሰጡን እንደዚህ አንዳንዴ እንግዳ ሲመጣ ኢድ ሲሆን እኛ ቤት ብር ይሰጣል ማለት ነው። የእውነት ረመዳን ገና ስራ የሚጀምር ቀን እንደ ማታ ነው የሚሰጠና ለስራ ተብሎ ብር ይሰጠና ማለት ነው። ኢድም ከተፈታ በኋላም ሰው ይሰጠናል እና በሱ ኢድ ላይ ረመዳን ኢድ በማገኘው ብር ምንም ወደ ኢትዮጵያ አልከውም የማደርገው እቃ ነው የምገዛበት፣ ልብስ እገዛበታለሁ፣ የሚያስፈልገኝ ነገር እገዛበታለሁ። እና እንደሱ እንደሱ እያልኩ ነው ይሄን ሁሉ እቃ ገዝቼ ያጠራቀምኩትኝ። ገብታችኋል አይደለ? እንደዚህ ስታደርጉ በቃ በአንድ ወር የሆነ ነገር ስታደርጉ፣ ብር ስታገኙ፣ የሆነ ነገር ስትገዙ ስትገዙ በቃ የምትፈልጉት ሙሉ ይስተካከልላችኋል ማለት ነው። እንደዚህ ዝም ብላችሁ ቆይታችሁ ወደ ኢትዮጵያ የምትሄዱ ሰዓት ግን የምትፈልጉትን ነገር ሳይሆን የምትገዙ የማትፈልጉትን ነገር፣ የሚያስፈልጋችሁ ነገር ትረሳላችሁ። በዛ ላይ ወጪ በዛባችኋል። ብቻ እንትን የምትፈልጉትን ላታረጉ ትችላላችሁ። ሁለተኛ ነገር ደግሞ ወጪ በዛባችኋል ማለት ነው። እኔ አሁን ሙሉ ለሙሉ እንደውም አላሳያችኋለሁ። እኔ እዚህ ጋር ያዘጋጀሁት ሶስት ሻንጣ ነው። ሶስት ሻንጣ ስላለኝ ምንድነው በትራንዚት ነው የሚሄደው ማለት ነው። ሶስት ሻንጣ በትራንዚት ይቻላል። ከፍዬ ከሚሄድ እንደዛ ማድረግ ነው የፈለግኩት ማለት ነው። እና ቤተሰቦች ብዙ ልጆች እኔ አውቃለሁ በቃ ሳምንት በሳምንት ውስጥ ሳምንት ሳይሞላቸው በሳምንት 2 ቀን five card እየገዙ ቀጥታ ወደ ኢትዮጵያ የሚደውሉ 30 ብር 50 ብር፣ የእውነት ነው የምላችሁ በጣም ብዙ ብር የሚያጠፉ ልጆች አሉ ማለት ነው። አንዳንዴ አለማችን ማስተካከል አለብን። ለሚያስፈልግ ሰዓት እንደውላለን። ግን ዝም ብለን ለቀላሉ ነገርም ካርድ እየሞላችሁ ብራችሁን አታጥፉ። ልብስ ግዙ፣ የሚያስፈልጋችሁ ልብስ ግዙ፣ ወርቅ ግዙ። በቃ በየው እኔ የሚገርመኝ ተበድራችሁ የምትልኩ እስከ ወር ራሱ የማትቆዩ አላችሁ ማለት ነው። እግዚአብሔርን ነው የምላችሁ፣ ወር አይቆዩም ደሞዛቸው ተበድረው ይልካሉ ወደ ኢትዮጵያ። እኔ እውነቴን ነው የምላችሁ፣ እኔ ሰዎች ከእኔ ምንም ነገር አይጠብቁም። እሺ እየጠብቁ ብል ራሱ አሁን ለምሳሌ አብዛኞቻችን የክፍለ ሀገር ልጆች ናቸው። እንደ ቤተሰብ እንረዳለን ብትሉ ራሱ በወር አሁን በትንሹ 50,000 ብር ነው የሚገኘው አረብ ሀገር። በቃ በ6 ወር በ4 ወር የአንድ ወር ደሞዛችሁን ብትሰጡ እኮ ለእነሱ 50,000 ብር እኮ በጣም ብዙ ነው። ገብታችኋል? ምክንያቱም እህል አይገዙም፣ ለማዳበሪያ፣ ለአንዳንድ ነገር፣ ለክረምት፣ ለበዓል ምናምን ትልካላችሁ። እሺ okay ይሁን። ግን ለምንድን ነው ወር ሳይሞላችሁ ተበድራችሁ ራሱ የምትልኩ? እኔ ግራ የገባኝ ልጅም ቢኖራችሁ ትዳርም ቢኖራችሁ ለምንድን ነው ጭራሽ ተበድራችሁ የምትልኩ አላችሁ ማለት ነው። እኔ ይሄ ለእናንተ ነው እና ቤተሰቦቼ ይሄ ነገር ስለሚጠቅማችሁ ነው ቪዲዮ መቀርጽላችሁ ማለት ነው። እንደምታውቁት እኔ እንግዲህ አንድ ከዚህ ውስጥ አሮጌ ነገር የለኝም። ሁሉም ከ SHEIN የጠለብኩት ነው። አንዳንዴ ሞል ስወጣ የጠለብኩት ነው። እያንዳንዱ ነገር ስወጣ እየገዛው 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 ያስቀመጥኩት ነው ማለት ነው። እንደውም እኔ ይህን የቀረጽኩላችሁ ካስተካከልኩት ምናምን በኋላ ላይ እስኪ የሚጠቅም ከሆነ ለእኔ ማስታወሻ ይሆነኛል ምናምን ብዬ እኔ ቪዲዮ የቀረጽኩላችሁ እና ብዙዎቻችሁ ብራችሁን አስቀምጡ። እኔ አሁን እግዚአብሔር ነው የምላችሁ በ5 ወር፣ በ6 ወር፣ በ4 ወር ቶሎ ወደ ኢትዮጵያ ካላኩኝ በ4 ወር ነው፣ በቃ በ4 ወር ነው ቶሎ ከላኩ ምልክ ማለት ነው። እንዴ እኔ ቤተሰቦቼ እግዚአብሔር ነው የምላችሁ ከእኔ ምንም አይጠብቁ። ገብቷችኋል አይደለ? ሁለተኛ ነገር ደግሞ ቢጠብቁ ራሱ በወር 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 የማንም ቤተሰብ ይጠብቃል ብዬ አላስብም። እርግጥ ሊኖር ይችላል፣ ሊኖር ይችላል። ገባችሁ አይደለ? አሁን የአንድ ወር ዛሬ የአንድ ወር ደመወዛችሁን ብትሰጡ ቀጣይ ወር ደግሞ ለእናንተ ማድረግ አለባችሁ ብዬ ነው የማስበውና እንደዚህ ልላችሁ ፈልጌ ነው። ማዳም የሚሰጧችሁን ዝም ብላችሁ ቡቱቱ ከምትሰበስቡ እንደዚህ ራሳችሁ ገዝታችሁ አጠራቅማችሁ ተሳፈሩ ማለት ፈልጋለሁ።